ሰላም ሰላም ቤተሰቦቼ፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ስለምታበረታቱኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እና እኔ ብዙ ነገር አለፍኩ፣ ብዙ ነገር ታገልኩ፣ ብዙ ነገር ፈተናዎችን ማለት ነው። እና እኔ ባለፈው ማለት ነው ያው ቪዲዮ መስራት አልፈለግኩም ሮማን ጋራም እንትና ጋራም ማለት ነው። እና ከዚህ ቀደም እኔ እናንተ ሰዎች ማርያምን ነው የምላችሁ፣ ማርያምን እመቤቴን ነው የምላችሁ። ሰው ሞራው ነገር ቀልድ ነው የሚመስለው ማለት ቀልድ ነው የሚመስለው ማለት ነው። እና በብዙ ነገር ብዙ ፈተና እኔ የሸጎርኳቸው ሴቶች አሉ። ልጆች ካላቸው ይናገር የሚለው አንተ ብስብስ እኔ ከባለ እሱ ወረደ ብዬ እኔ አልወርድም። እኔ እህታችሁ ማለት ነው። ብዙ ነገር የዚያ ጊዜም ብዙ ነገር ለምንድን ነው ስለው የራስሽ ጉዳይ ልጅቷን ያመጣሻት ፈቅደሽ ወደሽ ስለሆነ አለኝ። ወደሽ ፈቅደሽ ስለሆነ አለ ማለት ነው። እና በብዙ ነገር ልጄ እኔ ብዙ ጥያቄ አለባት ማለት ነው። ብዙ ጥያቄ አለባት። ከዚህ ቀደምም አይታችኋል። ስጣ ግባ፣ ስጣ ግባ፣ ስጣ ግባ ብዙ ነገር ማለት ነው። እኔ ዋጋ ከፍያለሁ። እሷን ለማሳደግ ብዙ ዋጋ ከፍያለሁ። ብዙ ነገር በልጄ በሴት ልጁ ብዙ ዋጋ ከፍያለሁ። ወልጄ ጎዳና ላስቲክ ቤት እስከ ማደር ድረስ፣ እስከ ማደር ድረስ። እውነታን ነው አይደል እናንተ የምትፈልጉት ቤተሰብ፣ እውነታን ነው አይደል የምትፈልጉት? ከዛ በኋላ ከልደታ የት ሄድን መሰላችሁ? ሀረር ነው የገባ ነው ማለት ነው። ከዚያ በኋላ የተወሰነ ጊዜ ተቀመጥን። ልክ አርግዣለሁ ስለው ምን አደረገኝ? የሆኔ ማኛ የዚያን ጊዜ ሄደ፣ ጠፋ፣ መጣ አዲስ አበባ ማለት ነው። እና የሄድኩት መጀመሪያ መነሻው ከወይራ ሰፈር ከልደታ የምነግራችሁ ነገር እማሏሸው ነገር ይሄው እንደወጣሁ ያስቀረኝ ማለት እንደወጣሁ ያስቀረኝ ማለት ነው። ስለዚህ እኔ ትዕግስቴ በጣም አለቀ። በጣም ራሴን አመመኝ። ሰው ይሆናል በራሱ ጊዜ ብዬ ማለት ጭራሽ ብሎ ብሎ ደግሞ ባለፈው ምን አለ የሸጎርኳቸው ሰዎች በር ተተንበር መሰለ እንዴ ዝም ብለህ ተነስተ የሸጎርከው ተተንበር ወይ በእንጨት ይሄ የወይራ እንጨት አይደለም በር በወይራ እንጨት እናቶቻችን አባቶቻችን ቤት በጎማ ግራና ቀኝ ተመቶ ያ ነው የሚሸጉረው ማለት ነው። ልጅ ያለኝ የምትሉ ውጡ። እኔ እሷም እዚህ ጋር ጭንቅላቴን በጣም እያሳመመችኝ ነው፣ በጣም እያሳመመችኝ ነው ማለት ነው። በጣም እኔ ትስማ ከሰማችም ትስማ፣ ይፈላ ይጠያየቁ፣ አያገባኝም። በቃ ቤተሰብ እኔ ራሴ ታሟል። ብዙ ሀሳብ፣ ብዙ ጭንቀት አለብኝ። ብዙ ሀሳብ ቤተሰብ እኔ ብዙ ጭንቀት አለብኝ። ብዙ ሀሳብ አለብኝ። ብዙ ሀሳብ አለብኝ። ብዙ ጭንቀቶች አለብኝ። እኔ ሁላችሁ የምታውቁት ነገር ነው። በቃ እኔ እውነታው በቃ በዲኤንኤን ይመርመሩ። በቃ የኔ አይደለችም ቢልም ዲኤንኤን ይመርመሩ። ስትመጣ እሷ ራሷ ትዋጣው። በቃ እኔ ተውኝ። እኔ ራሴ በሽተኛ ሆኗል። ራሴ በሽተኛ ሆኗል። የወንድ ሴት ሆኜ ብዙ ነገር የኔ ግን ምላሹ ይሄ አይደለም። ሸጎር የሸጎርኩ ካለ ስንት ሰው ሸጉር ያለው ስንት ሰው እንዲህ አድርግ ያለው ለእኔ አይደለም የሚገባኝ፣ ለእኔ አይደለም የሚገባኝ። እኔ ኢትዮጵያ ሕዝብ እናንተ ፍረዱኝ። እኔ ብዙ ጭንቀት አለብኝ እኮ ብዙ ሀሳብ አለብኝ። ሚዲያ ላይ ስንታይ አንዳንዴ እኮ ሆዳችን ምቅ አድርገን ነው አይደለ ሚዲያ ላይ የምንኖር። ብዙ ነገር እኔ የሚያስጨንቀኝ ነገር አለ፣ ብዙ ነገር አለ የሚያስጨንቀኝ። አእምሮዬ በሽተኛ ሆኗል። ለራሴ እኔም የራሴ ጥያቄ አለብኝ እዚህ ጋር ማለት ነው። እና እኔ ፍረዱኝ፣ እኔ ለእናንተ ጥያለሁ። እሷ በምትሄደው መንገድ ትናገር። አባቴ የት ነው ያለችው? ይጠያየቁ። በቃ እኔን ተውኝ፣ እኔ ከዚህ ውስጥ አውጡኝ። በቃ የወንድ ሴት ሆኜ ለምኜ ወልጄ በሶስተኛው ቀን ጎዳና ላይ ላስቲክ ጠልዬ ተቀምጫለሁ። ብዙ መከራ አይቻለሁ። ብዙ ድካም አይቻለሁ። አሁን ግን ደከመኝ። ማርያም እኔ ራሴ እንዳላጠፋት ነፍሴ ታሳሳኛለች።
ራሴ ተሰቅዬ እንዳልሞት ማለት ነው። እና ባለፈው ቤት ሄደን ብዙ ነገር አውራርተናል ማለት ነው። እናቲቱ ጭራሽ ምናለ ፈቅደሽ ያረግሽው ነገር ነው እና እንዴት ሚዲያ ላይ ወንድሞቹ እህቶቹ ማለት ነው። እና ስለዚህ ለምን እስከ ዛሬ ድረስ በጣም 20 ምናምን አመት፣ 21 አመት ድረስ፣ 21 አመት ሆኗ ታገልኩ ታገልኩ ታገልኩ፣ ምንም ለውጥ የለም። እኔም ብሞት ነፍሴ በሰላም እንድታርፍ ነው የምፈልገው። በቃ ነፍሴ በሰላም እንድታርፍ ነው የምፈልገው እኔ በቃ ማለት ነው። ስለዚህ እኔ እናንተ ፍረዱኝ፣ በቃ የኢትዮጵያ ሕዝብ እኔ እናንተ ፍረዱኝ፣ የእሱን ነገር እኔ እናንተ ፍረዱ። በቃ አሁን ከአቅሜ በላይ ነው። እናቲቱም በጣም ሰደበችኝ፣ ፈቅደሽ እግርሽን ከፍተሽ አለችኝ ማለት ነው። እና ስለዚህ እኔ ከዚህ በላይ ደክሜያለሁ፣ አርጌያለሁ፣ ብዙ ነገር በቃ ብዙ ዋጋ ከፍያለሁ። በቃ አሁን እኔ አይምሮ ለራሴም ጫለ ጭራሽ ብሎ ብሎ ብዙ አዲስ አበባ ላይ የሸጎርኳቸው ሴቶች አሉ። ተተንበር መሰለ ክብር ለሴት ልጅ ክብር ይኑር። ይችን የመሰለች እናት እያለ፣ እነኝን የመሳሰሉ እህቱ እያለ ማለት ነው። ንቀቱ ድፍረቱ እዩት። ንቀቱ ድፍረቱን እዩት። እኔ አልሳደብም። በቃ እኔ ለእናንተ ሁሉም ነገር ጥያለሁ። ግን እኔ እስከ ዛሬ ድረስ ማለት ነው እናንተ ውሸቱ መስሏችሁ ነበር። ማርያምን ውሸት አይደለም። እኔ ሙዚቃዬም የተለቀቀ ጊዜ ማለት ብዙ እናወራለን። ያ ስልኬ እንትን ሲቃጠልብኝ ነው ብዙ ነገር ቀፎ ላይ ነው አብዛኛ ነገር እንትን ዮኒ ማኛ share አርግልኝ ብያልኩም ማለት አንቺ አዝማሪ ነሽ እንዴ አለኝ። ደህና ስራ የሰራሽ መሰለሽ እንዴ ነው ያለኝ ማለት ነው። እና ብዙ የምናወራቸው ነገር አሉ። ስልኬ ሲቃጠል ነው ሁሉን ነገር ቀፎ ላይ ነው። ሲሙ ላይ ቢሆን አሰማችሁ ነበር በየቀኑ ምን እያለ እንደሚሰድበኝ፣ ምን እያለ እንደሚናገረኝ ማለት ነው። እና እንደገና ብለሽ ብለሽ ማንም ጋራ እንደዚህ ነው እንደዚህ ነው እያልሽ እኔ አዋርድሻለሁ ነው ያለኝ። ምንድን ነው ውርደቴ? ምንድን ነው ውርደቴ? እኔ ምንድን ነው ውርደቴ? ምንድን ነው ውርደቴ? እኔ ምንድን ነው ውርደቴ? ምንድን ነው ውርደቴ? እኔ ይህንን ለእናንተ ለቅቅ ያለው እኔ ራሴ ታሟል። በአሁን ሰዓት ራሴ ጤነኛ አይደለሁም። ሰው የሰው ልጅ ልብስ ለብሼ ስታውኝ መልካም በቃ ዘንጦ ደልቶኝ ይመስላችኋል። ራሴን አልጥልም። በቃ አሁንም የምላችሁ ነገር ማለት ራሴን አልጥልም። ራሴ ወይ እጄ ተቆርጦ መውጣት አይጠበቅብኝም። ራሴን ቡጥጥጥ ያለ ለብሼ አልወጣም አልወጣም፣ መቼም አላደርገውም ማለት ነው። መቼም አላደርገውም። እሷ ምን አለባት እሷ እንዲህ ነው የምትሉኝ ሰዎች ማለት ነው። እንደገና እሱ በዚህ ላይ ያንገበግበኛል ያንገበግበኛል። ጭራሽ እኔ ኢትዮጵያ ሸጎርኩ ያልኩት ሴት ካለች፣ ልጅ አለኝ የምትል ካለች ትንገረኝ። አንተ ጤነኛ ነህ? በሽተኛ ነህ? Drug ነው የምታጨሰው? ምንድን ነው የምታጨሰው? ህሊናህ ያውቃል እኮ፣ አይምሮህ ያውቃል። ዮኒ ማኛ አይምሮህ ያውቃል፣ ህሊናህ ያውቃል ሁሉን ነገር። እኔ እዛ ጊዜም game ስንጫወት ማለት ነው ገባችሁ? ሙሄ ይዞን ሲመጣ ማለት ነው ገባችሁ? ሙሄ ይዞን ሲመጣ ወዲያው በውስጥ ነው እንዴት መጣሽ፣ እንዴት ሄድሽ፣ እንዴት መጣሽ፣ እንዴት ሄድሽ። ሰዎች ቀልድ አይደለም እኮ እንደዚያ የሚለው ሰውየው ቀልድ አይደለም። እኔ አንጀቴ እርር እያለ ነው። ለምንድን ነው እንደዚያ ፈታ ብዬ ከሱ ጋር እንትን ያላልኩት? አንጀቴ እርር እያለ ስለሚያደርገኝ ነው። ንቀቱ ደግሞ ኢትዮጵያ ላይ ያላችሁ የሸጎርኳችሁ ሴቶች ልጅ አለ ካላችሁ እሱን ለእሷ በላት፣ እሷ ትፋረደ ስትመ እነሱ ይጠየቁ። የሚያገባኝ ነገር የለም። ዲኤንኤን ተተባለም ዲኤንኤን ይመርመሩ። በቃ እኔን ከዚህ ውስጥ አውጡኝ። በቃ እኔ ከዚህ ውስጥ ልውጣ። በቃ ከዚህ ውስጥ ልውጣ። የራሴ ሀሳብ፣ የራሴ ጭንቀት፣ የራሴ እናትና አባት፣ የራሴ ናፍቆቶች የት ጋር እንደሆኑ አላውቅም። የት ጋር እንደሆኑ ለምን ወደዚህ ምድር መጥቼ ለምንድን ነው እኔ የምሰቃየው? ለምን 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 ለምን? እውነታው ይሄ ነው በቃ። እናቲቱም በቃ የራስሽ ጉዳይ አለችኝ። ከፍተሽ ለሰጠሽው ነገር ይባላል። እሺ ችግር የለም። ከፈትኩም ምንም አልኩም፣ እሱ ፈጣሪ ፋረደኝ፣ እሱ ፈጣሪ ፋረደኝ። ሌላ ምንም የምለው ነገር የለኝም። ስለዚህ እኔ ለእናንተ ነው ሁሉን ነገር የተውኩት፣ ለእናንተ ነው ሁሉን ነገር የሰጠሁት። ወዴት ልሄድ? እኔ ራሴ እየታመመ እኮ ነው guys፣ ራሴ እየታመመ ነው። ማርያምን ራሴ እየታመመ ነው። አይምሮ ጭንቀት፣ ሁሉ ነገር። ስለዚህ share share እያደረጋችሁ የምታግዙኝ ነገር ካለ በቃ share like እያደረጋችሁ አይዞህ ማለት ለራሱ ትልቅ ነገር ነው። ቀጣይ አሁን እንትን የሚልልኝም የለ፣ ግን ራሴ በጣም ታመመ። ይኸው እዩት፣ ማርያምን እንዴት ውሃ ራሱ እንዴት እንደሚወርድ እኔ አላቅም። ሰውነቴ በቃ በራሱ ተነስቶ ይግላል። ራሱ በቃ ምንም ሳይሆን ላብ ጭምቅ የሚያደርገኝ። በቃ እኔ የሰው የተወይም በቃ ይመንና በቃ ከኔ እንዲወርድ ነው የምፈልገው። በቃ እኔ ሁሌ መሞቀስም እሷ የት ነው የት ነው የት ነው አትበለኝ። በቃ እንደገና ደግሞ አዲስ አበባ ላይ ሁሉን ሸጉር ያለው እንዲህ ብያለሁ የሚል ባለጌ። ስለዚህ share share እያደረጋችሁ አበረታቱኝ ዘመዶች። እኔ ከፍቶኛል በጣም እውነት። እኔ ራሴን እንዳላጠፋ ራሴም ነፍሴ ያሳዝንችኝ። በገመድ ጥል ብዬ እንደዚህ ብዬ እንዳላጠፋ ማርያምን ሁሌ ነው የማስበው። ግን ነፍሴ ታሳሳኛለች። መኖር እፈልጋለሁ ደግሞ ጥሩ ነገር ደህና እንጀራ በልቼ መሞትን እፈልጋለሁ። ግን ታሳሳኛል። እዛም ሄጄ ለምንድን ነው የምሰቃየው? ለምንድን ነው እንደዚህ ፈጣሪ ፈተናዬን ያበዛው?